እንዴት ናችሁ? እንደምን ሰነበታችሁ? ናብሊስን ይዘንላችሁ መጥተናል። ዛሬ የምንጀምረው በምስጋና ነው። በተለያየ አጋጣሚ ስታገኙን የምታመሰግኑን፣ ፕሮግራማችሁን ወደነዋል እያላችሁ አስተያየት የምትሰጡን፣ እንዲሁም ደግሞ በቻናላችን እየገባችሁ ሀሳባችሁን፣ ጥያቄያችሁን ሁሉ የምታስቀምጡልን፣ በስልክም ደውላችሁ የምናስተካክለውንም ደግሞ አድናቆታችሁንም ምስጋናችሁ የምትገልጹልን ሁሉ እጅግ አድርገን እናመሰግናለን አይደል?
በትክክል በጣም እናመሰግናለን።
ስለዚህ ሁላችሁንም ከልብ ነው የምናመሰግነው። ዛሬ በጣም ቆንጆ ፕሮግራም ነው ይዘንላችሁ የመጣ ነው። ምናልባት በጥሩ ጊዜ ጥሩ ፕሮግራም ነው ልትሉ ትችላላችሁ። ለአንዳንዶቻችሁ ጓደኝነት የሚል ርዕሰ ጉዳይ ነው። ስለ ጓደኛ እያሰባችሁ እናንተም ጥሩ ጓደኛ ነን ወይ ብላችሁ ራሳችሁን እየጠየቃችሁ ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። ደህና ናችሁ ወይ?
ደህና ነን።
በጣም እድለኛ ነኝ፣ በጣም ጥሩ ጓደኛ አለኝ የሚል መጀመሪያ እድል እሰጣለሁ። ድል አልኩና ለብሬ።
የሌለ የለም።
የሌለ የለም። ለሰው ሁሉ መሆን ቢያቅተን እንዲህ ለጥቂት ሰው
ጓደኛ መሆን ያቅተን።
እሱም ከተገኘ ጥሩ ነው።
ሰው ሁሉ ባይሆን አንድ ሰው እንዴት እናጣለን?
እውነት ነው።
አናጣም። በዛ አይነት ድህነትማ ልክ ነው።
አንጠራጠርም።
ኢትዮጵያ ድሃ ነች፣ ግን
አንጠራጠርም ማለት በዛ አይነት ድህነት።
በዚህ መጠን ድሃ ላንሆን እንችላለን። በጣም ጥሩ ጉዳይ ነው ጓደኝነት። የሚያሳዝነው አሁን እኔ ካለሁበት ከክርስቲያን perspective ሲነሳ ጓደኝነት በሰው ውድቀት ምክንያት ነው ጓደኛ መምረጥ ራሱ የሚመጣው እንጂ ሰው ሁሉ equally እንደዛ መሆን ነበረበት። አንዱ ሰው ለየትኛውም ሰው፣ ሌላውም ሰው ለሌላው ሰው best መሆን ነበረበት። ልክ አሁን በመላእክት መካከል መጥፎና ጥሩ ጓደኛ እንደሌለው ማለት ነው። እንደሌለው እንደዛ ነው መሆን የነበረብን። እና ራሱ ጓደኝነት ያመጣው የሰው ውድቀት ነው። የሰው የደረሰበት ኪሳራ፣ የደረሰበት ውርደት፣ የደረሰበት ጉስቁልና፣ የአእምሮ ድህነት እና እንግዲህ ሰው ይሄ የሚያሳየው ለምሳሌ እንስሳት ጓደኛ የላቸው፣ አንድ አይነት ናቸው ነው አይደለ? መላእክትም ጓደኛ የላቸው። ስለዚህ እኛ በመካከል ላይ ያለነው ሰዎች ወደ ላይም እንደ መላእክትም አልሆንም፣ እንደ እንስሳም አልሆንም። ወደዚህ እንደ መላእክት የሆኑ ሰዎች አሉ፣ እውነቱን ለመናገር እንደ እንስሳም የሆኑ ሰዎች አሉ። ግን ደግሞ ከእንስሳው at least ለሁሉም እኩል መሆንን ደግሞ የሌላቸው ማለት ነው። አስገራሚ ነው በነገራችን ላይ ይሄና እና ጓደኝነት ራሱ ሀሳቡ
በጣም
ከሚገርሙኝ ሀሳቦች ከሚገርሙኝ ጉዳዮች ነው እንጂ ብንችል አንድ ሰው ለሁሉም ሰው መሆን ያለበት፣ እያንዳንዱ ሰው ለሌላው ሰው መሆን ያለበት ደግነት እንግዲህ define እያደረግነው እንሂድ ከተባለ ጓደኝነት፣ ባልንጀርነት እንደ መጽሐፍ ቅዱስ ከሆነ ለሰው ሁሉ ነው። ባልንጀራዬስ ማን ነው ለሚለው የደጉ ሳምራዊ ታሪክ ላይ ለጠያቂው የተመለሰለት ባልንጀራ ማለት just አብሮ አደግ ማለት አይደለም። የትምህርት ደረጃው ወይ የእድሜ እኩያው እንደዚህ ማለት አይደለም። ለአንድ ሰው ባልንጀራው የሚባለው አንድ ሰው በተቸገረና የሚያስፈልገው ነገር በኖረ ጊዜ ለዚያ ሰው አስፈላጊውን የሚያደርግ ሰው ሁሉ ነው ባልንጀራ የሚባለው። በሌላ ቋንቋ ሰው ሁሉ ያን ማድረግ ይጠበቅበታል ነው። ቅድም ያልኩት ሰው ሁሉ ለሌላው ሰው ያን ማድረግ ይጠበቅበታል። ለማንኛውም ሰው እንደዚህ አይነት ግን እንደዛ መሆን ደግሞ አልቻልንም። እንዲያውም በተቃራኒው ብዙ ክፋት፣ ብዙ ተንኮል ማስለመድ፣ በጣም ብዙ ነገር አለ። በዚህ ምክንያት ጓደኛ መምረጥ ኖረ ማለት ነው። እና ጓደኝነት የሚባል ነገር ራሱ ተፈጠረ። እንደዛ እኮ ብንሆን ጓደኝነት የሚባል አይኖርም። አንድ አይነት ብንሆን ሊኖር አይችልም። የተፈጠረው ብዙ ችግሮች፣ ብዙ ውጣ ውረዶች ስላሉ እና ሌባም ጓደኛ አለው፣ ሽፍታም ጓደኛ አለው፣ ጥሩ ሰውም ጓደኛ አለው፣ ሌላው ሌላውም ጓደኛ አለው። እና ዛሬ የምናነሳው ጉዳይ መልካም የሆነ ግን ደግሞ በውስጡ በጣም የሚያሳዝን ነገር የሚያመለክት ያለው ነገር ነው። እና ጓደኝነት ሰውን በትንሹ እንደ ራስ አድርጎ የመውደድ ግዴታ ያለው ማለት ነው። ከራስ በላይ አይደለም፣ ግን እንደ ራስ አድርጎ የመውደድ፣ ለራሱ የሚፈልገውን ለሱም ያስፈልገዋል ብሎ የማሰብ እና ይሄ ብዙ ነገሮች ጠቅልሎ ሊይዛቸው ይችላል።
ጠቅልሎ ሊይዛቸው ይችላል። ምክንያቱም በራሴ የማልፈልገውም በሌላው በሱ የማልፈልግበት ለእኔ እንዲሆን የምፈልገው ለእሱ እንዲሆን የምፈልግለት ከተቻለ ደግሞ በወንጌል በእኛ የተጻፈው ነፍሱን ስለ ባልንጀራው አሳልፎ ከመስጠት የሚበልጥ ፍቅር የለም የሚል ስላለ ራስንም አሳልፎ እስከ መስጠት ድረስ የሚሄድ ታማኝነት ያለበት ነው ባልንጀርነት ወይም ጓደኝነት። ግን ደግሞ አሁን ያሉት ጓደኝነቶች በምድር ላይ ያሉት በምን የተመሰረቱ ናቸው ብንል ደግሞ እንደዚህ ላይሆን ይችላል። እንደዚህ ላይሆን ይችላል። እንዲያውም መጽሐፈ ምሳሌ ላይ ሀብት ባለበት ብዙ ጓደኛ አለ የሚል አለ። ቀጥሎ ደግሞ ምንድን ነው የሚለው? ከድሃ ግን ሁሉ ይርቃል ይላል። እና አሁን ያለው በአብዛኛው ከሆነ ነገር ጋር የተገናኘ ነው ማለት ነው። እና anyway ጓደኝነት እኔ በዚህ መንገድ ከጀመርኩ
እዞራለሁ
ወደ ባለሙያዎቹ ደግሞ።
ግን አንድ ገጠመኝም ራሱ ካላችሁ ደስ ይለኛል እያነሳን ብናወራ፣ በጣም ወደ ራሳችን ቀረብ ያለም ስለሆነ በጣም ጓደኛ እንዲያውም አሁን ያነሳው ነገር ከባለውለታ ጋር ይቀራረባል እንዲያልኩኝ ወይ ደግሞ ጓደኝነት ራሱ የሚታወቀው ችግር ሲገጥምህ እውነተኛው ጓደኛው
መለያው ለማለት ነው። እንደ litmus test ኡ ነው እንጂ እሱ ችግር በሌለበትም ጊዜ ይታወቃል።
እውነት ነው። አይ ጓደኝነትን በጣም ልኩን እንግዲህ በጣም ትልቁ አሳይቶናል እና እውነት ነው። ያ ነው እንግዲህ ብዙ እዛ ጋር የምጨምረው ነገር አይኖረኝም። ምናልባት ግን ያው ጓደኝነት በሕይወታችን ውስጥ እጅግ በጣም መሰረታዊ ከሆኑ ነገሮች ውስጥ አንዱ ነው። በተደጋጋሚ የተለያዩ መረብ ፕሮግራሞቻችን ላይ አንስተናል። የሰው ልጅ ማህበራዊ ፍጥረት ነው። ብቻችንን ሰው መሆን አንችልም። ስለዚህ ከዛ አንጻር ፍላጎት አለ ማለት ነው። ተፈጥሯዊ የሆነ ሰው ሰውን የመፈለግ ዝንባሌ አለ። ያንን ስሜታዊና ማህበራዊ ጥያቄያችንን የሚመልስልን ደግሞ የእርስ በርስ ግንኙነት ነው። ይሄ እርስ በርስ ግንኙነት ትንሽ ጠለቅ ያለ እንግዲህ አፍሪካ ከከርሳ ቢዝል ነበረ ጓደኛ
ጓደኛ ጓደኛ
ጓዳ ጓዳችንን የሚያውቅ
ጓዳዬን የሚያውቅ ውስጥ የሚያውቅ
እና
ይሄ ቃላት አተረጓጎም አልተቻለም ብቻ እየቀረሁት
ይሄ እንኳን
እንትን በጣም ሼክስፒር ነው ምንድን ነው የሚለው? ለሰው ሁሉ መልካም ሁን ጓደኛ ግን ምረጥ ይላል። ያው ቅድም በተነሳው የጓደኛ መምረጥ ያስፈለገበት ደረጃ ላይ ስለሆነ አሁን ያለ ነው። ስለዚህ ለሁሉ ሰው በጎ እንሆናለን፣ የምንችለውን ሁሉ እናደርጋለን፣ ከሁሉ ሰው ጋር ሰላማዊ ግንኙነት እንዲኖረን እንጥራለን። ጓደኛ ግን እንመርጣለን ማለት ነው። በኋላ በደንብ ከጓደኝነት ጋር አያይዘን really የጓደኝነት ላይ ችግር የሚፈጥሩ ነገሮች ምንድን ናቸው ምናምን የሚለውን ስናነሳ ወደ ጓዳ የምናስገባው ማንን ነው፣ ማናስገባውስ ይሄ boundary ወሰንን ምናምን ስናይ በደንብ እንመጣበታለን። እና እንዲህ ጓደኛ ያስፈልገናል የምንተነፍስለት፣ ደስታችንንም ሀዘናችንንም የምናጋራው። ለሀዘን ጊዜ ብቻ ለችግር ጊዜ ብቻ አይደለም። ያኔ ደስ ብሏችሁ ለሆነ ሰው መተንፈስ ፈልጋችሁ ስትደውሉ ስልክ አይነሳም። እዚህ ጋር ውይ ኧረ ምን አለ ዛሬ እንኳን ቢያነሱ ደስታችንንም ለማጋራት እንፈልጋለን። ብሬ ባለፈው አንድ ፕሮግራማችን ላይ አንስቶታል። የልብስ እንኳን ዘንጠን ለመውጣት እንኳን የሚያደንቅ ሰው ያስፈልጋል አይደለ ሰው። ከዛ በተጨማሪ በግል ህይወታችን ደግሞ ለማደግ personal growth እንደዚሁ ሰው ያስፈልገናል። እና እንደነዚህ ጉዳዮች ሁሉ አብሮን የሚሆን በስሜት የምንግባባ በሀሳብ የምንጣጣም ሰው ያስፈልገናል። እና ያንን የሚሞላ ክፍተት የሚሞላልን ጓደኛ ነው። የግንኙነት ብዙ አይነት አይደለም። አንዳንድ ጊዜ ምን ይሆናል፣ ወላጅ አለ፣ ልጅ አለ። ወላጅ የልጅን ልጅ የወላጅን ቦታ አይተካም። እዚያ እኔ ምንም ችግር የለም ጓደኛ ብዙም አያስፈልገኝም ወንድሞቼ እህቶቼ ያሉ እንላለን። ወንድምና እህት የሚሞሉት ክፍተት አለ። ጓደኛ ደግሞ ሌላ form relationship ነው። ባል ሚስት ምናምን ይኖራል እኮ። እነዚህ ሁሉ የራሳቸው አንዱ አንዱን የሚተካ አንዱ አንዱን ምረጥ የሚያስብል አይደለም። ቅደም ተከተል ሲወጣ፣ ይሄ priority የሚባል ነገር ሲመጣ ጊዜያችንንም ጉልበታችንንም ገንዘባችንንም የምናፈስበትን ቅደም ተከተል ልንሰጥ እንችላለን። ለምሳሌ ለወላጅ ልጅ ቀዳሚ ኃላፊነት ነው። በጣም ቀዳሚ ኃላፊነት ነው። ስለዚህ ከልጆቼና ከጓደኛዬ ብሎ ንጽጽር ውስጥ አይገባም። አንዳንድ ጊዜ እንዲህ አይነት ውድድሮች ምናምን ስለሚታዩ ማለት ጓደኝነትን በደንብ ከጓደኛ የሚገኝ፣ ወላጆች ልጆቻቸውን የፈለገ ቢያቀርቧቸው ጓደኛ ሊሆኑ ግን አይችሉም። እንደ ጓደኛ ሊያቀርቧቸው ይችላሉ። ምንም እኮ ድብቅ ስለሆኑ ወይም ደግሞ ስላፈሩ ምናምን ችግር ስላለ ሳይሆን ከጓደኛ ጋር ደግሞ ማውራት የሚቀላቸው ጉዳይ አለ። ስለዚህ እኔ ያለሁልሽ ምን ጓደኛ ምን ያደርጋል ልንል አንችልም። እኔን የመሰለች እናት፣ እኔን የመሰለ አባት እያለሽ ምናምን ልንል አንችልም። ወንድሞችሽ አሉ፣ እህቶችሽ አሉ። እውነት ነው። ለወንድም የሚሆኑ ለእህት የሚሆኑ ጉዳዮች ደግሞ አሉ። ግን ጓደኛ የሚሞላው በ relationship ውስጥ፣ ሰው ለሰው ግንኙነት ውስጥ ትልቅ ቦታ ያለው፣ ራሱን የቻለ፣ ከምንም ጋር የማይወዳደር፣ ብቻውን የሚቆም በጣም ትልቅ የሆነ የሰው ለሰው ግንኙነት ደረጃ ነው።
ርዕሱ ሲነሳ እነዚህ ሰዎች እኔን እንትን እያሰቡ ነው እያልኩ ነበር። ማለት እኔ በጣም ለጓደኝነት በጣም ትልቅ ቦታ እሰጣለሁ። ከዛ ደግሞ በህይወቴ በጣም ብዙዎቹን ነገሮች የተጠቀምኩበት ከጓደኝነት አልፎ ወንድሞች የሆኑ ሰዎች፣ ልክ በስጋ ከተዛመድኳቸው ሰዎች አንዳንዴም በላይ አይነት ነገሮችን ያገኘሁበት ነው ብዬ አስባለሁ። ከዛ ብዙ ሰዎችም እንደዛ ይመስለኛል። ማለት በተለይ ልቦለዶች ላይ፣ ታሪኮች ላይ ምናምን ተደጋግሞ ሲነሱ የምናውቃቸው የጓደኝነት ጉዳዮች በጣም ዋጋ ተሰጥቷቸው የሚነገረው በዛ ምክንያት ይመስለኛል። ብሬም ቅድም እንዳለው መጽሐፍ ቅዱሳዊም ይሄ ሃይማኖታዊ የሆነውም ነገር ምናምን እነዚህ ነገሮች ከግምት ውስጥ ስለሚያስገባ ይመስለኛል። ከስነ ልቦና አንጻር ሽሜ እንዳለው ማህበራዊ መሆናችን አንዱ ነው። ሌላኛው ለምሳሌ አንደኛው ማብራሪያ ምንድን ነው? ሰዎች በብዙ ነገሮች ሌላ ራሳቸውን ይፈልጋሉ። ስለዚህ መውለድ reproduce አይደለ ራሱ ቃሉ፣ ሌላ የነሱን ህይወት የነሱን የጀመሩትን ነገር ምናምን የሚያስቀጥል ሌላ ሰው reproduce ያደርጋሉ እና ይሄን ነገር በማህበራዊ ግንኙነቶቻቸው ውስጥ ሌላ እነሱን የሚመስል ሰው ይፈልጉና የበለጠ ከዛ ሰው ጋር ይቀርባሉ። ከብዙ ሰዎች ጋር በህይወት አጋጣሚ እንገናኛለን። ስራ ስንሰራ ብዙ ሰዎች ጋር አብረን እንሰራለን። ትምህርት ስንማር ከብዙ ሰዎች ጋር አብረን እንማራለን። በህይወት አጋጣሚ ማህበራዊ ጉዳዮችና ኃላፊነቶችን ስንወጣ ከብዙ ሰዎች ጋር እንገናኛለን። ከነዛ ሁሉ ውስጥ ግን የበለጠ የሚቀርበን ሰው አለ እና ያ ሰው የሚቀርበን ለምንድን ነው ተብሎ የተሰሩ ጥናቶች የሚነግሩን ሌላ እኛን ወይም ደግሞ ራሳችንን ያገኘንበት ሰው አለ። ሀሳቡ፣ አመለካከቱ፣ ነገሮችን የሚረዳበት መንገድ፣ ክፍተታችንን የሚሞላ ሆኖ ያገኘነው ሰው ጋር የበለጠ እንቀርባለን። ጓደኝነት ይሄ ነው ይላሉ። ስለዚህ የምንፈጥረው የ attachment የግንኙነት የቅርርብ መጠን ነው ብለው የሚያስቡ ሰዎች አሉ፣ የስነ ልቦና ባለሙያዎች። ሌላው ደግሞ dynamics ኡ ነው። ምን ማለት ነው? በእያንዳንዱ ግንኙነት ውስጥ ያልተጻፈ ግን ግንኙነቱን የሚመራ dynamics አለ፣ relationship dynamics የምንለው። ትዳር ውስጥ ያሉ ሰዎች ችግር አጋጥሟቸው ሲመጡ ለጋብቻ ምክክር power dynamics ኡ ግንኙነታችሁ እንዴት ይመስላል ምናምን እያልን የምናጣራው ማለት ነው። ከዛ አንዳንድ ጊዜ ረጅም ጊዜ እንኳን የቆየናቸው ሰዎች እያሉ አጭር ጊዜ አብረናቸው አሳልፈን የሆነ ነገር አድርገን ምናምን ቶሎ ጓደኞቻችን የሚሆኑ ሰዎች አሉ፣ ወደ ጓዳችን የሚገቡ ሰዎች አሉ። Dynamics ኡን ስናይ ከሌሎች ሰዎች ጋር የሌለን አይነት የግንኙነት ሁኔታዎች የምናገኝባቸው ሰዎች አሉ። ያ ደግሞ የበለጠ እንድንቀራረብ አድርጎ ሊሆን ይችላል። ሌላኛው የሰጥቶ መቀበል ይሄ reciprocal እንትን የሚባለው theory ወይም ደግሞ ይሄ ሰጥቶ መቀበል ማለት በምላሹ ለእኛ ምንም ነገር ሳይኖረው የምናደርገው ነገር የለንም። በዛ ሂደት ውስጥ እኛም የምንሰጣቸው ዋጋው የሚገባቸው፣ አስፈላጊነቱ የሚታያቸው፣ ጥቅሙ በደንብ የሚረዱ፣ እነሱም ደግሞ የሚያደርጉልን በዛው ልክ የሚገባንን ሰዎች ስናገኝ ሌላ ራሳችንን እንዳገኘን ስለምናስብና ከእነሱ የምናገኘው ነገር ቅድም ሽሜ ያለው ለራስ ማደግ፣ ለራስን ለማብቃት ምናምን ለሚባሉ ጉዳዮች ያላቸውን ዋጋዎች እየተረዳን ስንመጣ እነዛ ሰዎች ይቀርቡናል። ስለዚህ ጓደኛ በጣም በጣም እንትን ጉዳይ ነው። አንድ ይሄንን ጉዳይ እንደምናነሳ ሳስብ ያነበብኩት ላይ Psychology of እንትን Friendship ላይ አንደኛው አንድ እንትን article ኡ ላይ የሚያነሳው ምንድነው ጸሐፊው የሚያነሳው ሰዎች ጓደኛ ላይኖራቸው ይችላል ወይ ይልና አንዱ ለምሳሌ የኛ የአእምሮ ህመም እንዳጋጠማቸው ሰዎች አንዱ መለኪያችን የዕለት ተዕለት እንቅስቃሴዎቻቸው ላይ ያደረገው ተጽዕኖ ነው። ከዛ ውስጥ ማህበራዊ እንትኖቻቸው ይበጣጠሳሉ። ሰዎችን ማግኘት፣ ሰዎች ጋር መሄድ፣ ጊዜ ማሳለፍ፣ ከሰዎች ጋር እነሱም ራሳቸው ይዘው የሚሄዱት ነገርና አንዱ አብዛኞቹ ለምሳሌ የመደበት የምናምን አይነት ህመሞች ሰዎች ላይ የሚፈጥሩት እኔም የምጠቅመው ነገር የለኝም፣ አልጠቅምም፣ ለሌላው የምሰጠው የለኝም ብለው እንዲያስቡ ያደርጋቸዋል። አልረባ የሚል ስሜት። ከሌሎች ደግሞ የሚያገኙት ነገር እነሱ ምንም እየሰጡ ስላልሆነ ስለሚከብዳቸው ሸክም እየሆንኩኝ ነው ብለው ከሌሎች የሚያገኙትም ነገር ሽሽት ከማህበራዊ ግንኙነቶቻቸው ይቀራሉ። ስለዚህ ምንድነው የሚያነሳው ሰውየው እንደ ንጽጽር ጓደኛ የሌለው ሰው በሙሉ የታመመ ነው እያልን አይደለም፣ ግን በቃ የሆነ አይነት የስነ ልቦና ችግር ካልሆነ በስተቀር ሰዎች ጓደኛ ላይኖራቸው አይችልም። ተፈጥሯዊ ነው። ከዛ ደግሞ በጣም ጠቃሚም ጉዳይ ነው። በዕለት ተዕለት እንቅስቃሴያችን ውስጥ በጣም የሚያስፈልግ ጉዳይ ነው እና ጓደኝነት በጣም ትልቅ ዋጋ ያለው ትልቅ ትርጉም ያለው ነው። ሌላው ከሌላው ሰው በበለጠ ከጓደኞቻችን ጋር ያለንን ግንኙነት ሲያነሳ አብረን ከምንውላቸው ብዙ ሰዎች ጋር አብረን በስራ አጋጣሚ ምናምን ከምናገኛቸው ሰዎች ብዙ ጠባይ እንለምዳለን። ግን የበለጠ ከቀረብነው ሰው ሳናቀው የሚሆን አውቀን ብዙ ነገሮችን የአነጋገር ዘዬ፣ መሐላ ምናምን ሁሉ ሳይቀር ከዛ ሰው እንወስዳለን። ይሄ ምን ያህል ለመቀራረብ እንዳለንና ሳናቀው የዛን ሰው ጠባይ እየለመድን ሞዴል እያደረግን እንደምንመጣ ማሳያ ነው እና በዚህ ልክ powerful ነው። ምን ማለት ነው? በኋላ ላይ የምንመጣው ይሄ ጠባይን ከመቅረጽ አንጻር፣ አስተሳሰብን ከመቃኘት አንጻር፣ የምናይበትን ነገሮች የምናይበትን መነጽር ከማስተካከል አንጻር እንደዚህ ጓደኝነት ያለውን ቦታና ሚና በደንብ የሚያሳይ ይመስለኛል።
አሁን ይህን እያነሳ አንድ እንትን ትዝ አለኝ። ጓደኛህን ንገረኝና ማንነትህን እነግርሃለሁ።
ማንነትህን ልንገርህ።
ሁሌ እውነት ነው እሱ ነገር ማለት እንችላለን።
More or less እውነትነት አለው። ግን ደግሞ አንዳንድ ጊዜ ምን አይነት አለ፣ የዋህ ሰዎች እነሱን ለመጠቀም የቀረቡ ክፉ ሰዎችን ላይለዩቸው ይችላሉ። ክፉ ሰዎች በጠባያቸው real ክፉ ሰዎች ቆዳቸው ለስላሳ ነው፣ እንደ እባብ ግን መርዝ አላቸው ማለት ነው። እባብ የክፉ ምሳሌ የሚሆነው ለዛ ነው። እና ብዙ ሰዎች ያኛውን የሚያብለጨልጭ part ኣቸውን እያዩ የውስጥ ነገራቸውን አያዩም። እና ሰዎችን technically እንደዚህ ያስብለው እንዲያውም እኮ ማህበረሰቡ ስለነሱ የሆነ ስዕል እንዲኖረው እንደዚህ ናቸው እንዲላቸው ብለው ተጨንቀው የሚኖሩ ሰዎች አሉ። እነዚህ ተጨናቂ ሰዎች ከሚያደርጓቸው ነገሮች አንዱ እንዲያ ሊያስብሏቸው የሚችሏቸውን ጓደኞች መያዝ ጭምርን ያካትታል። በዚህ ምክንያት እነዚያ ሰዎች፣ እነዚያ የዋህ ሰዎች ለእንደዚህ አይነት አጋጣሚ ቢጋለጡ አይወቀሱም እንጂ በአብዛኛው ግን በተመሳሳይነት ከሆነ ልክ ነው። አብረህ የምትውለውን ንገረኝ እንትን እሱ ብቻ ሳይሆን ቅድም እኮ
ትመስላለህ ይባላል። ግን አንዳንድ ቦታ ላይ ደግሞ አብረው የማይሆኑ
ሽሜ ያለው ነው፣ የምንጋራው ስሜት ሲኖር ነው ወይም ራስን የመፈለግ ይሄኒ ነው። ስለ reproduce ራስን ሲያነሳ ራሱን የመፈለግ ሰው ጠባይ ይኖረዋል እኮ ይሄ ከራሱ taste ጋር ሰው ለጋብቻም እኮ ሰው ሲያጭ ለራሱ የሚመቸውን የሚፈልግበት ወይም ከእናቱ ጋር የምትመሳሰል ሰው ሊፈልግ ይችላል፣ ወይም ከእህቱ ጋር ወይ እንደዚህ አይነት ነገር አለ። ልክ ጓደኝነትም እንደዚህ አይነት ነገር በሌላ ቋንቋ እሴቶቻችን ሲስማሙ፣ የምንወደው ነገር አንድ አይነት፣ የማንፈልገው ነገር አንድ አይነት ሲሆን more እነዛ value ዎች እሴቶች ያሰባስቡናል ማለት ነው። ስለዚህ ጓደኛ ራስን የመግለጽ እድሉ ተረትና ምሳሌ ወይም አባባሉ የሚፈጠረው ከዚህ ነው። ሁልጊዜ ግን ያለመስራት እድል አለው ለማለት ነው። ሁልጊዜ ያ ቅድም ባልኩት ምክንያት ሁልጊዜ ያለመስራት እድል ይኖረዋል። ዋናው ጉዳይ ግን መያዝ ያለብን ምንድን ነው? አሁን ይሄን የሚያለው ከስነ ልቡና በሽታ ጋር ይያያዛል የሚለው የሚያያዝ ነው። በሁለት መንገድ ልናየው እንችላለን። የእሱን አባባል በጥንቃቄ ሰዎች እንዲያዩ ትፈልጋለሁ። አንደኛ ቅድም እኔ መጀመሪያ ባነሳው ሰው ማህበራዊ ከሆነ ከሰው ጋር የግድ መኖር ካለበትና ብቻውን መኖር የማይችል ከሆነ ወደ ብቸኝነት የሄደ የግድ ከህመም ጋር ወይም ከሆነ ጉዳት ጋር የሚገናኝ ነው የሚሄድ ነው። ይሄን በዚህ ማየት ይኖርባል። ከዛ ውጭ ደግሞ ግን አንዳንድ ሰዎች ለሁሉም እኩል ቀረቤታ ኖሯቸው የተለየ እንዳይኖራቸው ቢፈልግ ግን ይሄ እንደ ጉዳት እንደ ችግር የሚታይ አይደለም። በጣም ብልህ confident የሆኑ በራስ መተማመን ያላቸው ነገሮቹን ለመለየት የበቁ ሰዎች ከብዙ ሰዎች ጋር ጥሩነት ለሁሉም ጥሩ በማድረግ እና ከማንም ደግሞ መጥፎም ቢመጣ ያለመሰቀቅ ነገር ሲኖራቸው ከተወሰነ ሰው ጋር የተለየ ቅርበት ላይኖራቸው ይችላል።
ይሄ ጓደኛ የሌላቸውና አናሳ ወይም ጉዳት ያለባቸው አድርጎ አያስቆጠራቸውም። እንዲያውም ከፍ ወዳለው እሴት እየተሸጋገሩ ሊሆን ይችላል። ሰው ሁሉ እንደነሱ ቢሆን እንዲያውም ማህበረሰባችን በጣም ጥሩ ይሆናል። እያንዳንዱ ሰው ለሌላው ሰው ቢያስብ ማለት ነው እኮ። በሌላ ቋንቋ እኮ expect የምንደረገው እዛ ደረጃ ነው። አቅቶን እኮ ነው አሁን ቢያንስ ወደ ቢጤያችን የምንወርደው ለሰው ሁሉ መሆን ስላቃተን ነው በነገሮች ላይ እንጂ ብንችል እንደዛ ነው መሆን ያለብን እኮ። ለማንም ሰው ጥሩ የመሆን፣ ለማንም ሰው ራስን አሳልፎ የመስጠት። በወንጌል ጌታ ያለው እኮ ያ ነው። ባልንጀራ ማለት ለማንም ሰው የሚደረግ ነው በነገሮች ላይ። ለማንም ሰው የሆነ ጉድለት ላለበት ለሚፈልግ ሁሉ የሚደረግ real የሆነ ባልንጀርነት እሱ ነው እውነተኛው። እና አሁን ስለ ፍቅር ብዙ ጊዜ አንስተናል፣ ወይም ብዙ ጊዜ የማይሆን እሺ፣ በተለያዩ ጉዳዮች ላይ ራሱን አስችለን ደግሞ እናነሳዋለን። አሁን እንጂ እኮ ፍቅር ሊሆን የሚገባው እንደዛ ነው በነገራችን ላይ። እና ወደ አሁን የመጽሐፍ ቅዱሱ ከበድ ያለ ነው። ከበድ ያለ ነው ምን ማለት ነው? የምንጠበቀው ideal የምንለው friendship እና ከዛ ሁላችንም እንደዛ እንሆን ነበር ማለት ነው። እና አንድ ምንድነው ጌታ በወንጌል የሚናገረው አለ፣ እኔና አብ እኔና አንተ አንድ እንደሆን ነው ሌሎቹም አንድ እንዲሆኑ አድርግ የሚል ዮሐንስ ወንጌል ምዕራፍ 15 ላይ ያለ እንዲያውም መዝሙር ኦ አባ ቅዱስ ጠብቃቸው የሚለው መዝሙር የምንዘምረው የለም። አንዳንዴ እንዲያውም ለአባቶች ለምናምን ሁሉ ይዘመራል፣ ለሚለያዩትም ጭምር ይዘመራል እንጂ እንትኑ concept ኡ ግን ምንድነው? የሰው መጨረሻው አሁን theologically ቢሆን የሰው መጨረሻው በአብ በወልድ በመንፈስ ቅዱስ አንድ አምላክ ናቸው አይደል? የዚህን አይነት አንድነት ደረጃ ላይ መድረስ ነው goal ኡ፣ ideal ኡ ይሄ ነው ማለት አብ የወልድ የመንፈስ ቅዱስ ልብ ነው። ይቅርታ አድማጮቻችን፣ ቴዎሎጂ ምናምን አይደለም፣ ግን level ኡን እንድንረዳው ነው። ወልድ የአብ የመንፈስ ቅዱስ ቃላቸው ነው። መንፈስ ቅዱስ የአብ የወልድ ሕይወታቸው ነው። አንዱ ለሌላው ነው የሚኖር እንደማለት ነው። እና በእነሱ መካከል competition የለም። ሰው ideally እንዲሄድ የሚፈለገው በተለይ እዚህ ደረጃ እንዲደርስ ነው ማንኛውም ሰው እንዲሆን የሚፈለገው ማለት ነው። ያን እንኳን መሆን ካልቻል ከሆነ ሰው ጋር እንኳን እንደው ከሆነ ሰው ጋር እንኳን ለሆነ ሰው ምን ሆንለት እንጠቀማለን። ግን ሰው ለመጥቀም ማሰብ አለበት። በእውነቱ በጓደኝነት ለመጥቀም ነው ማሰብ ያለበት እና የ fallen nature የሚባለው የዚህ የውድቀት መገለጫ ስለሆነ ነው እንጂ ይሄ ምርጫም እና ግን በምድር ላይ እውነታ ነው፣ reality ነው ማለት በቃ የተለያየ ሰዎች ነን እና ስለፈለግን ሰዎች እኛ ምን ሆነውን አይሆኑልንም እና አቅማችን በላይ የሆነ ነገር ውስጥ መግባት የለብንም። ስለዚህ የጓደኛ መምረጥ ግዴታ ውስጥ እንገባለን ማለት ነው። ተገደን የምንሆነው ነው። አሁን theologically ሰው ተገዶ የሚሆነው ነው እንጂ ቢሆን ኖሮ መሆን ያለበት ከሁሉም ሰው ጋር ቢቻል። ስለዚህ በሌላ ቋንቋ አሁን የሄኖክን እያጠናከርኩ ነው። አንድ ሰው ከሰው ሁሉ ይርቃል ማለት በጣም በጣም ትልቅ ችግር ነው። አንደኛ ሰውን መውደድ አለበት። ሰው በቃ መውደድ አለበት፣ ማክበር አለበት፣ ለሰው ግድ የሚለው መሆን አለበት። ግድ የለሽ ሰው ራሱ ግዴታ ዴንታቢስ የሚሆን ይሄ በቃ ይሄ ችግር ነው። እነ ሄኖክ ይጀምሩ አይጀምሩ አላውቅም ሕክምናውን እነ ሽሜ እንጂ እኮ ዴንታቢስ ሰው መታከም አልኩ እንዳለበት እኮ አያቴ እውነት መታከም አለበት። ችግር ነው፣ በሽታ ነው። እንዴት ሰው እንደዛ ሊሆን ይችላል? መሆን የለበትም ማለት ነው። ደግሞ ያ እንኳን ቢያቅት ደግሞ እንደ ቢያንስ ከተወሰነ ሰው ጋር እንዴት ተማምኖ መኖር ያቅተዋል? እንዴት ልቡን መስጠት ያቅተዋል? እንዴት እንደዛ ሰው ሊያቅተው ይችላል? እና ጓደኝነት ጥሩ ነው። ሽሜም እንዳለው ያው ሰዎች የራሳችን ድካም ስላለን ቤተሰብም ቤተሰብ ስለሆነ ብቻ መላእክት አይሆኑም። ቤተሰቦቻችን እኮ ማለት ብዙ አይነት እንትን ነው ያለ። ስለዚህ ከራሳችንም እንደዛ ነን እና የሆነ ጓደኛ መያዝ፣ ጥሩ ጓደኛ መምረጥ በጣም ጥሩ ነው። ምንድነው መጽሐፈ ሲራክ ላይ ደግሞ የታመነ ጓደኛ ያለው ድል ባለው የሚል አለ። በቃ ማለት በቃ just በጣም ትልቅ ሀብት ነው የታመነ ጓደኛ። የታመነ ጓደኛ እንደውም መጽሐፍ ቅዱስማ ስለ ጽድቅ ሁሉ ሲናገር እንደዚህ ባልንጀራውን ለምሳሌ የማያማ ይላል። ለምሳሌ እሺ የታመነ ማለት ነው።
መስፈርቶቹ ሁሉ ያመጣለታል። እና የታመነ ባልንጀራ የታመነ ጓደኛ ያለው እሱ ድል ባለው በቃ ምንም አይገኝም። ጥሩ ጓደኛ ጥሩ ጓደኛ ነው። እና ሰዎች ጥሩ ጓደኛ ለመሆን ራሳቸው መስራት፣ ጥሩ ጓደኛም ለማግኘት መጣር። አሁን መርሳት የሌለብን ልክ እንደ ጋብቻ ነው። እንደ ጋብቻ ነው ማለት ሰዎች ጥሩ ትዳር እንዲኖራቸው ነው የሚፈልጉ። ግን ጥሩ ትዳር የሚኖራቸው የሚያገቡት ሰው ጥሩ በመሆኑ ብቻ አይደለም፣ ራሳቸው ጥሩ በመሆናቸው ነው። ይህን መርሳት የለባቸውም ሰዎች። ራሱ ጥሩ ያልሆነ ሰው ጥሩ ሰው ቢያገባ መልአክ ከሰይጣን ጋር አይኖርም። በቃ ሁለቱ fight ነው። እንዲያውም ጥሩ fight ነው የሚኖረው። Opposite እስከሆኑ ድረስ በጣም ኃይለኛ fight ነው የሚኖረው እንዲያውም። ስለዚህ ሰዎች ጥሩ መሆን አለባቸው። ጥሩ እንዲኖሩ እንዲያውም ራሱ ጥሩ በመሆን መጥፎውን ሰው ሁሉ የማስተካከል እድል ይኖረዋል እንጂ ሌላውን ጥሩ አድርጎ እሱ የፈለገው አይነት ሆኖ መኖር እንደማይችለው ሁሉ ጥሩ ጓደኛ ይዞ እሱ ደግሞ እንደ አጋምና ቁልቋል መሆን የለበትም። አንዱ እያደማ አንዱ እየደማ የሚኖር መሆን የለበትም በእውነቱ። እና መቼስ አባባልም አለው መቼስ እንዲህ ያለ ከቁልቋል ይጠጋል የሚባል ማለት ነው። እንደዛ አይነት አይደለም ጓደኝነት። አንዱ ሾህ ያለው አንዱ የሚደማ እንደዛ አይደለም ጓደኝነት። ጓደኝነት ምን ቦጠቡጠው ማለት አይደለም። እውነቱን ለመናገር ያ ቅድም ያነሳሁት ምሳሌ በሀብት ዙሪያ የሆነ ነገር ብቻ gain ለማድረግ እንደዛ እያልን የምንኖራለን እና በእንደዚህ አይነት ሰው ፊት በጣም ጥሩ ሰዎች ለመምሰል ማስመሰል፣ pretend ማድረግ ምናምን ሁሉ ይኖራል። ያ ሁሉ ይሄ አጋምነት ነው። ቅድም እንዳልነው መውጋት ነው። ያንን ደሙን እያፈሰሱ መጠቀም ነው እንጂ ባልንጀርነት ጥሩ ጓደኝነት፣ ጥሩ ባልንጀርነት ራስን ለሌላው ሰው ጥሩ ማድረግ ብቻ ለብዙ ሰው ማድረግ የሚገባ ነው። ቢያንስ ለጥቂት ሰዎች ግን ማድረግ አለብን። ቢያንስ ቢያንስ እና ወደ መስጠት ያደላ ነው። ወደ ራስን ለሌላው ምቹ ወደ ማድረግ የሚያደላ ነው የጓደኝነት መሰረታዊ ሀሳቡ።
የዛሬው እንግዲህ እስካሁን ድረስ አብራችሁ እንደሆናችሁ እርግጠኞች ነን። ጓደኝነት ላይ ነው ውይይት እያደረግን ያለ ነው። እስካሁን ድረስ ባላችሁ ግንኙነት ምን አይነት ጓደኛ ነኝ ብላችሁ ታስባላችሁ? ይሄን እያሰባችሁ አሁንም ከናብሊስ ጋር ቆይታ አድርጉ። ስለ ጓደኝነት ለልጆች ራሱ የምናስተምረው ነገር አለ ትምህርት ቤት፣ ጓደኞች ምረጡ፣ ጥሩ ጓደኛ ከያዛችሁ፣ ጎበዝ ልጆች ጋር ጓደኛ ከሆናችሁ ጥሩ ትሆናላችሁ ምናምን ብለን የምናነሳቸው ነገሮች ለአዋቂውም እንደዛ ነው። ጓደኛ መምረጥ የሚባል ነገር አለ። ግን ሁል ጊዜ ለራሳችን መልካም ስለሆነ ምርጫ ነው የምናስበው እኛ ስለመመረጥ እና ጓደኝነትን እንዴት ሊመረጥ ይችላል?
አሁን ሲያነሳ እንግዲህ ወደ ስነ ህይወት ሳይንስ ወሰደኝ እና በባዮሎጂ ትምህርት ውስጥ symbiosis የሚባል ሀሳብ አለ። ማለት ፍጥረታት አብረው መኖር፣ ያው ጓደኝነትም ስንል እሱ ነው አይደለ? አብሮ እና በዚህ በ symbiosis ውስጥ የተለያዩ ፍጥረታት አብረው በጋራ የሚኖሩባቸውን ስርዓቶች ነው የምናየው። እና እዛ ውስጥ ሶስት አይነት ዋና የግንኙነት አይነቶች ይታያሉ። የመጀመሪያው mutualism የምንለው ነው። እንግዲህ mutualism ህብረቱን አብረው እየኖሩ ያሉት ሁለቱም organisms አንዱ ለአንዱ የሚሰጠው ጥቅም አለ። ስለዚህ የጋራ ጥቅም አለ። ሁለተኛው የግንኙነት አይነት ደግሞ commensalism የምንለው ነው። በዚህ ስርዓት ውስጥ አንደኛው ይጠቅማል፣ ይጠቀማል አንደኛው፣ አንደኛው ግን ጉዳትም ጥቅምም የለውም። ምንም በግንኙነቱ ምንም affected አይሆንም። ሶስተኛው parasitism የምንለው ነው። አንዱ ይጠቀማል፣ ሌላኛው ይጎዳል። እንግዲህ ግንኙነት ጓደኝነት መስረት ስንል የትኛውን ነው? ምን አይነት ጓደኞች ነው? ደግሞ አሁን ሞጋት ሁሌ መቦጥቦጥ ነበረ parasitism ምጥጥ ነው። ምንም ነገር አይሰጡም። ምንም ግን ከኛ ይፈልጋሉ፣ demand ያደርጋሉ። እነሱ ሲቸገሩ በአንድ ጥሪ እንድንደርስላቸው ይፈልጋሉ። እኛ ብንንፈራፈር ምንም ምንም ቢሆን ማለት ነው። እዚህ ሁልጊዜም መቦጥቦጥ ስለሆነ ያ ግንኙነት ልቻለውን ብለን ብንቆይ መጨረሻ ላይ ያጠፋናል እንጂ ወዴትም አይመልሰን። እኔ አሁን ይሄን መስዋዕትነት ልንለው አንችልም። ምክንያቱም ሊጎዳ ነው፣ ሊወስድ ነው የመጣ ያኛው አካል ማለት ነው። Commensalism ለተወሰነ ጊዜ ሊያስኬድ ይችላል። ግን ሁሌ መስጠት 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 ሲሆን በስነ compassion fatigue የምንለው አለ። ማለት ያልቅ ማለት በቃ የመስጠት አቅማችን በጣም ያደክማል እና የሆነ ልክ recharge መደረግ አለበት አለ። ከሆነ ሰው recharge እየተደረግን ካልሄድን ቋታችን ያልቃል ማለት ነው። ጥሩ ጓደኛ፣ ጥሩ ባልንጀራ ድልብ እንደተባለው ይሄ የማያልቅ resource ነው፣ በጓደኝነት እየተሞላ የሚመጣ። ስለዚህ ሁሌም በመስጠት መቀጠል ይቻላል በዛ መልክ ሲሆንና commensalism ጥንቃቄ ይፈልጋል። ምክንያቱም አንደኛው አካልም ብሎ መስጠት ብቻ ስለሆነ ማለት ነው። እንግዲህ ትልቁ unit ያው mutualism ይሆናል። እዚህ ውስጥ ሶስት መሰረታዊ የጓደኝነት ምሰሶዎችን እናያለን። አንደኛው ምሰሶ ማመን ነው፣ trust፣ እምን ለማድረግ ማለት ነው። በጓደኝነት ውስጥ ጥርጥር ከገባ ጓደኝነት ጓደኝነት መሆኑ ያቆማል ማለት ነው። ሁለተኛው መታመን ነው። ደግሞ ከእኔ side ማመን ብቻ አይደለም፣ የሚታመነው አካል ደግሞ መታመን አለበት። ሶስተኛው mutual respect የምንለው ነው፣ የጋራ መከባበር። በጓደኝነት ውስጥ አለመግባባት፣ የሀሳብ ልዩነት ሊኖር ይችላል። የሀሳብ ልዩነት፣ አለመግባባት ችግር ሆኖ ጠብ ፈጥሮ አያውቅም። ጠብ የሚፈጠረው አለመከባበር ሲኖር ነው። እኔና ጓደኛ የተለያየ ሀሳብ ሊኖረን ይችላል። እሱ የኔን ሀሳብ ካከበረ እኔ እሱን ሀሳብ ካከበርኩ አንጣላም። ሀሳብን ስንንቅ ግን ከዛ ደግሞ ከሀሳቡም አልፈን ግለሰብን መናቅ ስንጀምር ግን ያኔ ጠብ ይመጣል ማለት ነው። ስለዚህ በጓደኝነት ውስጥ mutual respect፣ መከባበር በጣም በጣም ወሳኝ ነው። እዚህ የትኛው ነው ጓደኝነት የሚለው ወሳኝ ነው። ሁለተኛ አሁን ጓደኝነት አንዱ እየተፈተነበት ያለው በዚህ ዘመን ይሄ የትኩረት ነጥቡ መዛባቱ ነው። አንድ መጽሐፍ አለ Emotional Capitalism የሚል፣ በዋነኛነት በፍቅር ግንኙነት ላይ ነው የተጻፈው። የተቃራኒ ጾታ የፍቅር ግንኙነት ላይ ነው። ግን ለዚህኛውም ጓደኝነት ይሰራል። አሁን intimacy ያችን ግንኙነታችን ቀዝቅዟል። Cold intimacy ነው እንደው የሚለው ጸሐፊው። Cold ሆኖ ቀዝቅዟል። የቀዘቀዘው ለምንድን ነው? ስሜት ከካፒታል ከቁስ ጋርና ከገንዘብ ጋር በኃይለኛው ተገናኝቷል። ስለዚህ ብር ያለው ብዙ ጓደኛ ያለው ግን እንደተባለው አሁን emotion ኑ ከካፒታል ጋር የተያያዘው ማለት ነው። ስለዚህ ትንሽ ሲኖር ኪስ ሞላ ሲል ምናምን ቦርሳችን ዳጎስ ያለ ነገር ሲኖረው የሚከበው ብዙ ነው። እሱ ሲሳሳ አብሮ ይሳሳል ማለት ነው። ስለዚህ እንዲህ አይነት ትልቅ ፈተና ላይ ነው አሁን ጓደኝነት ያለው። እዚህ የችግር ጊዜ የደስታ የሀዘኔ ምናምን መባባል የሚከብድበት፣ ስለዚህ ለጊዜያዊ የሆነ ነገር ለሆነ ጉዳይ ከዛ ቻው ቻው ከአይን ዞር ሲል የለም በቃ እና ያን ትልቅ ፈተና ነው። ለመጨረሻ ሶስተኛ ፈተና ማንሳት የምፈልገው በእኔ በኩል ማለት ነው ወሰን፣ ድንበር ምናምን የሚባሉት ነገሮች። ከሰው ሁሉ ጋር ጥሩ መሆን መልካም ነው። ሁሉ ሰው ግን ጓደኛ አይሆንም። ስለዚህ በጣም ጥሩ ምሳሌ የሚሆነኝ የክብ ቤተ ክርስቲያን አሰራር ዋና ሶስት ክፍሎች አሉ አይደል? ቅኔ ማህሌት፣ ቅድስት፣ መቅደስ። ሁሉም ሰው ሁሉም ክፍል አይገባም፣ ደረጃ አለው። እነዚህ የቅኔ ማህሌት ሰዎች አሉ። ራሳቸውን አዘጋጅተው ደግሞ ቁርባን የተዘጋጁና የካህናት ሚስቶች ወደ ቅድስት ሊገቡ ይችላሉ። ክህነት ያላቸው ወደ መቅደስ ይገባሉ። እዛም ውስጥ ራሱን የቻለ ደረጃ አለው። በህይወታችንም ውስጥ እነማን ናቸው የቅኔ ማህሌት ሰዎቼ፣ እነማን ናቸው የቅድስት ሰዎቼ፣ እነማን ናቸው የመቅደስ ሰዎቼ ብሎ መለየት ያስፈልጋል። እኛም እንለያለን። እኛም ደግሞ ሰዎች ውስጥ ስንገባ ሰዎቹ በፈቀዱልን ቦታ ላይ ነው መገኘት ያለብን። በቃ እኔ ሽመልስ አንተ የቅኔ ማህሌት ሰው ነህ ካለኝ መቅደስ ካልገባው ብዬ መታገል የለብኝ። አለዛ ያ ሰው እንዲያምንብኝ ወደ መቅደስ ለመሄድ እንግዲህ የጓደኝነት ክህነቴን ማሳደግ አለብኝ ማለት ነው። ለዛ ደረጃ ራሴን ብቁ አድርጌ በሱ ሲታመንብኝ ነው መቅደሱ የሚከፈትልኝ። ያ አለመሆኑ አሁን በቃ ድብልቅልቁ ወጥታለ እንዴ ነገር በቃ ባንዴ ብርግድግድግድ አድርገን እናስገባለን። ከዛ በኋላ መደፋፈር ወይ የሆነ ነገር ይመጣል። ድሮም እኔ ሰው አይወጣልኝ እንደዚህ አይልልኝ ምናምን ጓደኛ ምናምን ድሮ ቀረ። ምንድነው ፎቶ እንጂ ሰው አይወጣልኝ፣ ፎቶ እንጂ ሰው አይወጣልኝ ምናምን ይል ሰው እና ይሄ ሁሉ ነገር የሚመጣው ጓደኝነትን በደረጃው እያሳደጉ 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 እነዛ ቅድም ያልናቸው ማመን፣ መታመን፣ መከባበር እና እነዚህ ምሰሶች በደንብ መገንባታቸውን እየጠበቅን በዛ ልክ እያሳደግን አለመሄድ የዚህ ዘመን ትልቁ የጓደኝነት ፈተና ሆኗል።
በጣም ላነሳ የፈለግኩት ነገር በትንሹ ጨረፍ አድርገዋል፣ ግን ይሄንም ብሬም ትመልሱታላችሁ። አሁን ትዳር ላይ ነው አይደለ? ፍቺ በዛ እያልን ብዙ የምንጨነቀው ግን የጓደኝነት ፍቺ ራሱ በዝቷል አይደል?
ስለማይመዘገብ
አዎና
የንብረት ክፍፍል የለውም።
ስለሌለው ነው እንጂ በጣም ብዙ ጓደኝነትም እንደዚህ እየፈረሰ ነው። የልጅነት የጓደኝነት እንዲያሳልፈ እንዲያሳልፈ አሁን ግን ተለያየ ነው የሚባል በጣም ብዙ አለ እና እሱም ራሱን አንድ ማህበራዊ እንትናችን አኗኗራችን ራሱ ያዛባ ይመስለኛል። እና ጓደኝነታችን እንዴት አድርገን ማርዘም እንችላለን?
ብሬ በደንብ ይጨምርበታል። ግን ሽም ያነሳው ላይ አንድ ሁለት ሀሳብ መጨመር እፈልጋለሁ። አንደኛው ይመረጣል ጓደኝነት ለሚለው አዎ ይመረጣል። የሚመረጠው ብዙ ሰው የሚመስለው ገና መጀመሪያ ጓደኛ ስንይዝ የሚመስለው ብዙ ሰው አለ አይደለም። እሱ አንዱ የመምረጫ ቦታ ሊሆን ይችላል። እንዳልኩት ካሉ ብዙ ሰዎች ውስጥ እከሌ ጓደኛ ይሁን ስል ከዛ የበለጠ መቀራረብ ስንጀምር ምናምን መርጬ ነው ከሌሎቹ ሰዎች consciously or unconsciously። አንዳንዱ እንዴት እንደተግባባን እኮ ነው። አሁን አንዳንድ ጓደኞች አሉ። መጀመሪያ ግን እናንተ እንዴት ነበር የተገናኘን ምናምን ሲሉኝ አላስታውሰው እከሌ ጓደኛ ይሁን ምናምን አድርጌ እንትን ያልኩበት ቀን ትዝ አይለኝም። ግን አሁን ቅድም እንዳልኩሽ በቃ ህይወቴ ውስጥ በጣም ትልቅ ቦታ ያላቸው ሰዎች ናቸው። ምን ልልሽ ፈልጌ ነው፣ አስበን አይደለም የመረጥኩት፣ ግን ያን ጊዜ እዛ ሁሉ ከነበሩት ሰዎች ከዚህ ሰው ጋር ይህን ያህል ጊዜ እንድንዘልቅ ያደረገንን ነገር ስናገኝ እኔ የምፈልጋቸውን ነገሮች እሱ እኔ ውስጥ የሚያፈልጋቸው ነገሮች ስላገኘ ነው ብዬ አስባለሁ። ግን ምርጫው ቀጣይነት ያለው ነው። ምክንያቱም ምንድነው ግንኙነታችን እየታየ ነው የመጣው። ልክ የትዳርን እንትን አንቺ ፍቺን እንዳነሳሽው እዚህም ውስጥ አሉ የምንላቸው value ዎች አሉ ወይ፣ እሴቶቹ አሉ ወይ፣ ይታያሉ ወይ፣ እዛ ሰው ጋር ጠብቀን የነበር ነው እኛ ያስፈልገናል ያልነው እኛም ደግሞ ልንሰጠው ቁርጠኛ የሆንለት ጉዳይ ግን አለ ወይ የሚለው መሰጠት የሚያስፈልግበት ጊዜ ሲመጣ እኛ ስናረገው ያኛውም ሰው ሲያረገው አይደል የሚታዩ ሁኔታዎች ደግሞ የበለጠ እንድናነጥር ያደርጉናል ጓደኞችን። ስለዚህ ግንኙነት ስለሆነ ግንኙነቶች በየሁኔታው የሚፈጠሩ ጉዳዮችን እያሳዩቸው ስለሚሄዱ በደንብ የበለጠ አንጥረን እንድናያቸው ስለሚያደርጉን ብሬ litmus paper እያለ ነበር። ይሄ መለኪያዎቹን ችግር ሲፈጠሩ እንደዚህ እንደዚህ ነገሮች በደንብ እየታዩ ስለሚመጡ የጓደኛ ምርጫችን እዛም ድረስ ሊስተካከል ይችላል። ስለዚህ ለምሳሌ እኔ መፋታት በዚህኛው በጓደኝነቱ ጥሩ የሚሆንበት ጊዜ አለ ብዬ አስባለሁ። ማለት ዋጋ የምሰጠውን ነገር ዋጋ የማይሰጥ ሲሆን እንትን ምንድን ነው ለእኔ ይጠቅመኛል ብዬ ያሰብኩትን ነገር እኔ የምጠቀምበትም ሳይሆን እኔም የምጠቅመውን ነገር ደግሞ እንዳልጠቅም ሲሆን ብዙም እንትን አብሮ የሚሄድ ነገር ስለማይኖር ማለት ነው። ከመጠበቅ አንጻር ከምናምን አንጻር ግን ስናነሳው በጣም ደጋግመን ያነሳነው ጉዳይ ነው። አሁንም በጣም ብዙ ተመልካቾቻችን መፈተሽ አለባቸው ብለን የምናስበው ጥቅምን እንዴት ነው የምንረዳው? አሁን በጓደኝነት ውስጥ ሁለቱም ሰዎች ተጠቃሚዎች ናቸው እያለን ነው። ግን ጥቅምን አስበው የመጀመሪያው ጉዳያቸው መጠቀምን አስበው ግን አይደለም የሚሆነው። ምን ማለት በሂደቱ ግን አለመጠቀም አይቻልም። በቃ ማለት ንብ እያረባ ያለ ሰው ንቦች ቤቱ ጎጇቸው የሚጠብቅላቸው ምናምን ከሆነ ማሩን አለማግኘት አይችልም። ግን ደግሞ ምንድነው ልዩነቱ? የሆነ ነገርን ስለማግኘት ብሎ ግን ቢያደርገው ችግር የሚፈጥረው ጉዳይ ይመስለኛል ጓደኝነት። ስለዚህ አሁን አንዱ ምን ፈልገን ነው እያደረግን ያለ ነው አንድ። ሁለተኛ ዋጋ የሚከፈልላቸው ጉዳዮች አሉ። ያንን እናገኛለን ያለውን ነገር በሆነ አጋጣሚ ስናገኘው ብቻ የምናስቀጥለው ብቻ ምናምንና ምንተው አይደለም። ዋጋ የሚከፈሉለት አለ። ልክ እኔ እንደሚደረግልኝ እንደምጠብቀው እኔ እያደረግኩኝ ያለሁትን ነገር እያደረግን ዋጋ መክፈል የሚጠይቁ ጉዳዮች አሉ። የሚፈለገውን ያክል ዋጋ ለመክፈል በደንብ እናይበታለን። ችኩልነቶቹን እናይበታለን። ለመፍረስ ምክንያት ያለው በአንዴ በቃ ሰዎች ዘለው በአንድ ጊዜ በቃ የልብ ሰዎች ይሆናሉና ከዛ ድንገት እንትኖች ይፈጠራሉ። እሱን ተከትሎ የሚመጡ ነገሮች አሉ። ቅድም ብሬ ያለው በተንኮል ሰዎች ተነሳስተው ሰዎችን ሆን ብለው hunt አድርገው እና ደግሞ ያንን የሚያሳይ ነገር ያለ ይመስለኛል። አሁን ምልለው ይሄን ያነሳሁበት ምክንያት ለክፋት ብቻም ሳይሆን ይሄ አለ አይደለ በጣም እንትን ባለበት ተንኮል ባለበት መንገድ ተንኮሉ በግልጽ የወጣም እንኳን ባይሆን ግን ጥቅምን እያሰበ ይሄ አለ አይደለ መርጦ ከማን ጋር በሆን ከ status አንጻር፣ ከገንዘብ አንጻር፣ ከእንትን አንጻር፣ ከእንዲህ አንጻር ማን ጋር በሆን የተሻለ አገኛለሁ የሚለውን እንደዚህ ስሌት ሁሌ መጥፎ አይደለም፣ ግን ደግሞ በስሌት ብቻ ደግሞ አይደለም አንዳንድ ነገሮች እና እነዚህ ነገሮች የማመጣጠን፣ የማመዛዘን፣ የመለካት፣ የመለየት፣ የመረዳት እነዚህ ሁሉ ያለመኖራቸው ውጤት፣ ከዛ ደግሞ የሚጠይቀውን ዋጋ መክፈል አለመቻል። ማለት በጣም እኮ የነበሩ ሰዎች ለጓደኝነቶቻቸው የከፈሉትን ታሪክ ምናምን ስንሰማ አሁን ፊልም ነው ይመስለናል አይደል? ግን ስላልነበረ አይደለም። አሁን በዛ ልክ ሰዎች የሚጠበቅባቸውና መደረግ ያለበት ነገር መሆኑን ግን ይረሳሉ ሰዎች እና ይሄ በጣም እንዲላላ ያደርገዋል። ስለዚህ ምርጫው በሂደታዊ ነገር ነው። አንዴ ብቻ የሚሆን አይደለም። መጀመሪያም መምረጥ ይፈልጋል። በሂደትም ደግሞ እነዛ litmus paper ኦቹ ያላቸው ብሬ በጣም የሚታዩት እንትኖች እየታዩ በመጡ ቁጥር እየመረጥን ከዛ ሽሜ ያላቸው ከቦታቸው የምንቀንሳቸው ከቦታቸው የምናሳድጋቸው ሰዎች ይመጣሉ። ሌላው evolve ያደርጋል፣ ያድጋል። አንድ ይሄን ብቻ ለመጨመር ነው። ልክ ከልጅነት ጀምሮ ጓደኛ የሆንን ሰዎች ይላሉ ሰዎች። የልጅነት ጊዜ ዋጋ የምንሰጠውም ጉዳይ የሚያስፈልገንም ነገር ባልንጀራ ያስፈልገንም ነገር ጉዳዩ ሌላ ነው። ትልቅ እየሆንን ስንመጣ ባልንጀራ የሚያስፈልገን ነገር ዋጋ የምንሰጠው ነገር በጊዜው የሚጠቅመውም ነገር ሌላ ነው። ጊዜውን ተከትሎ የሚመጡ ባልንጀርነቶች አብረው የሚመጡ መሆናቸው የሚቀር አይደለም። ስለዚህ ከሚያስፈልገን ካለንበት ሁኔታ አንጻር ከመሳሰለውም አንጻር የሚመጡ ስላሉ ምርጫውም አብሮ ከኛ ማደግና ማቾር ከመሆን ጋር አብሮ የሚለዋወጥ ይመስለኛል ለማለት ነው።
እሺ ብሬ፣
ግሩም ነው።
የኔንም ጥያቄ እንዳትረሳ።
አይ ሄኖክ መልሶልሻል። ለነገሩ አሁን መለያየቱ በዝቷል የሚልሽው አንቺ እውነትሽን ነው።
የተወሰነ ነገር አንተ እንድትጨምርበት ፈልጌ።
በሁለቱም መንገድ የምናየው ነው። በሁለት መንገድ ማለት አንደኛ ሰው ከፈጣሪውም ከድቷል፣ አምጿል እኮ። አሁን ሰው ከፈጣሪ ከዳን ሰው ከጓደኛው ለምን ከዳ ብለን አንቆጣውም። በእውነቱ ከቤተሰቡ ጋር ከመሰረታዊ ትስስሮቹ እየተለያየ ባለበት ጊዜ ከጓደኛው ጋር ብቻ ያን ትስስሩን ሆሌ አድርጎት ይቀጥላል ለማለት አስቸጋሪ ነው። በአንድ ጉዳይ መቼስ አሁን ጉንፋን የያዘው ሰው ለቤተሰብ አያስተላልፍም ልንለው እንችላለን። ላገኘው ሰው ሁሉ ነው የሚያስተላልፈው። ይሄም እንደዛ ነው። Just የተውት sickness በሽታ ነው እና ያ በሽታው ከሁሉም ጋር ስለሚሆን ከትዳሩም ጋር ችግር ይኖረዋል፣ ከልጆቹ፣ ከአባት፣ ከወላጆቹ ችግር ኖሮት ከጓደኛው ብቻ ጋር ጤነኛ ሊሆን አይችልም አንድ ሰው። ስለዚህ በዚህ ሂደት ሰዎች እንደዚህ ሊኖርባቸው ይችላል ማለት ነው። ክዳት አለ። አሁን በዚህ ዘመን ክዳት አለ። እና ቅድም እንዳልኩሽ ነው፣ መክዳት ከፈጣሪ መክዳት ጀምሮ ቤተሰብ መክዳት፣ ባልንጀራ መክዳት፣ ጓደኛ መክዳት ምንም እንትን ሆኗል። አጠቃላይ ከሰብዕና ቀውስ የሚመነጭ ስለሆነ ብቸኛው ጓደኝነት ጤነኝነት ሆኖ ጤነኛነቱን ጠብቆ ሊሄድ የማይችልበት እድል አለ። በሌላ ጎኑ ደግሞ መጥፎ ባልንጀራው መጥፎ ሲሆን አንድ ሰው ሊያርም ይተጋል፣ ሊያስተካክል ሊያቀና ይተጋል። የማይሆን ሲሆንና ጉዳቱ ወደ ራሱም ሲመጣ ግን ራሱን መለየት የዛ ጊዜ ተገቢ የሚሆንበት አጋጣሚ አለ። ግን በመጥላት፣ በማሳጣት፣ በመስደብ፣ በምናምን አይሆንም። ጤነኛ የሆነ ሰው እንደዛ እያደረገ አይሄድም። ግን ዞሮ ዞሮ ማጠቃለያው ግን ራስን ታማኝ አድርጎ እስከ መጨረሻው ድረስ መዝለቅ ነው እና ባልንጀርነት ራስን ታማኝ ሲያደርግ ከቤተሰብ ሁሉ አልፎ ሊሄድ ይችላል ማለት ነው። ለዚህ ጥሩ ምሳሌ የሚሆኑት በመጽሐፍ ቅዱስ ዳዊትና ዮናታን ባልንጀርነት ነው። ዮናታን የመጀመሪያው ንጉስ የእስራኤል ልጅ ነው። ሁለተኛው ንጉስ በኋላ የሆነው ዳዊት ነው እና ዳዊት ጎልያድን ድል በማድረጉ ነው ወደ ቤተ መንግስት የገባው እና በዳዊት ሰው ማክበሩ ምክንያት ግን አባ ንጉስ ሳኦል ዳዊትን ሊገለው ብዙ ጊዜ ይመኝ ነበር እና ዳዊትን ብዙ ጊዜ ቢያንስ ከሁለት ጊዜ በላይ ልጁ ዮናታን ለዳዊት አግዞ ዳዊትን አትርፎታል። ምክንያቱም ባልንጀርነት ታማኝነት ነው። ከአባቱም ጥቃት ነው። ሌላ ቢሆን አባቱን አግዞ ሊያጠቃ ይችላል። ዳዊት ንጹሕ እንደሆነ እያወቀ ዮናታን ዳዊትን አድኖታል። የእውነተኛ ባልንጀርነት ምሳሌዎች እነዚህ ሰዎች ናቸው። እውነቱን ለመናገር በጣም ታማኞች እና ዮናታን የንጉስ ልጅ ነው። በጊዜው ዳዊት ደግሞ ገና አንድ ተራ ወታደር ወይም ለንጉሱ አገልጋይ ጭፍራ ነው የነበረው። ግን ታማኝነት በእሴት ስለሆነ አየሽ፣ አሁን ዮናታን በጣም የሚገርም እሴት ነው ያለው። እንደ ዳዊት በእምነትም በዚህ በጣም የሚገርም እሴት ያለው ነው እና የባልንጀርነት ጥሩ ምሳሌ ይሄ ነው። ጥሩ ምሳሌ ይሄ ነው እስከ መጨረሻው። ይሄን ለዳዊት ታማኝነቱን ሲገልጽ ደግሞ አባቱ ላይ ጉዳት ደግሞ አላመጣም። ቤተሰቡን በሚጎዳ መንገድ አይደለም። ሌላውን ሰው የግድ መጉዳት አይኖርብንም። ለባልንጀራችን ብለንም ደግሞ ሌላውን ሰው መጉዳት የለብንም። ይሄ ማለት ባልንጀርነት ቅድም እንዳልኩት መጀመሪያ ላይ እንዳልኩት መቋጨት ያለበት በጥሩነት ነው። ለሰው ሁሉ ጥሩ በመሆን ነው መቋጨት ያለበት። እና ለባልንጀራዬ ጥሩ ሆናለሁ ስል ለሌላ ሰው መጥፎ መሆን አይጠበቅብኝም። ባልንጀራዬ የጠላውን መጥላት ማለትም አይደለም። እንደዛ ማለት አይደለም። ቢቻል ጠላትነቱን ማጥፋት እና ከዚያ ሰው ጋር ያለውን ግንኙነት ሰላማዊ ማድረግ ማለት ነው ባልንጀርነት። ግን ለምንድን ነው የጎደለው የሚለውን አንቺ የጠየቅሽውን ጥያቄ አንስተን ያን መልስ በመስጠት ብንዘጋው ጥሩ ሊሆን ይችላል ብዬ አስባለሁ። ስለዚህ ለእኔ የሚመስለኝ የሰብዕና መቃወስ ነው። ሰው ሰብዕናው ጥሩ ሳይሆን ለጓደኝነት ጉዳይ ጥሩ መሆን አይችልም። እና ቅድም እንዳልኩት ቢቻል ለሁሉም ሰው ታማኞች የመሆን፣ ለሁሉም ሰው ጥሩ የማድረግ እንደዚህ ይህን የመሰለውን ነገር የምንጠብቅ ከሆነ ግን ጥሩ ባልንጀርነት ይኖራል። ባልንጀሮቻችን ባልንጀሮችን እየሰፋ ጥሩ ማህበረሰብ፣ ጥሩ ሁኔታ እየተፈጠረ ይሄዳል። እና አጠቃላይ የሰብአዊነት ወይም የሰብዕና የማንነት የጥሩ ሰውነት ሁኔታ እየጠፋ መሄድ ጓደኝነትን እንዲኖር አያደርገውም። ማለት ውሃዎች ሁሉ ከደፈረሱ በኋላ ምንጭ አለ ወይ ብሎ እንደመጠየቅ ነው። ከየት ይገኛል? ሁሉም ወንዝ ከደፈረሰ ምን ጠጣው ያን የደፈረሰውን ነው፣ ወይም ደግሞ ወደ ማጣራት ሄደን አሁን ባለው ቴክኖሎጂ ማለት ነው። ስለዚህ ሰውንም እንደዛ ማጣራትን የሰንስ መጥፎ ነገሩን እያስወገዱ እያረጉ ወደዛ ደረጃ መምጣት ይቻላል እንጂ እንትን አይሆንም። እና መሰረታዊ ጉዳይ ግን የሰብዕና መበላሸት፣ መጎዳት። ስለዚህ ራሳችንን ነው ጥሩ ለማድረግ፣ ራሳችንን ለማስተካከል፣ ራሳችንን ለመስራት፣ ታማኝ ለማድረግ፣ ጥሩ አድራጊ ለመሆን ነው መጣር ያለብን። ያኔ እየተገናኘን እንሄዳለን። እሴቶቻችን እያሳሳቡን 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 እንሄዳለን።
የደፈረሰው እንዲጠራ እንግዲህ ከራሳችን ነው የምንጀምረው ማለት ነው።
ሽሜ እንዲዘጋው አንድ ሁለት ሀሳብ ልጨምር እኔ።
ሰዓታችን አለ።
ችግር የለም፣ ይበቃል።
ስለዚህ
ሽሜ እንዲዘጋው ሁለት ሀሳብ። አንደኛው በጣም መነሳት አለበት ብዬ የማስበው ቴክኖሎጂ አሁን የምንኖርበት አኗኗር ምናምን የማይተኩ የነበሩ ጉዳዮችን የተካልን የሚመስለን ብዙ ሰዎች አለን። ልክ በቀላሉ ጓደኛ ዛሬውኑ መመስረት የምንችል በሆነ አጋጣሚ አሁን ማለት ፌስቡክ friend request መላክ፣ የሆነ ነገር እንደዚህ ማድረግ እናገኛቸዋለን። Chat የምናደርገው ብዙ ሰው አለ። እንደዚህ በራሱ ችግር ነው አላልኩም ወይም እንትን የለውም እያልኩ አይደለም። ግን ይሄ ጊዜ ወስዶ የነበሩ ነገሮችን ከዛ መተማመን ይጠይቁ የነበሩ ነገሮች እንደዚህ ማቅለሉ በቃ ህይወትም ውስጥ እንደዛው ቅልል ያለ መስሎ እንዲሰማን ያደረገ ይመስለኛል። አንደኛው ይሄ ነው። ማለት ዋጋ የሚሰጠው የነበረ ነገር ዋጋ እንዳንሰጠው በቃ ይገኛል፣ ምን ችግር አለ። አሁን አንዳንድ ሰዎች ይህን ያህል ሺህ እኮ ጓደኛ አለኝ ሲሉ ትሰሚያለሽ እና ነው ወይ ግን የምር ጓደኛ ናቸው ወይ እነዚህ ሰዎች የሚለው ስለዚህ ይሄ ቅልል አድርገን የምናያቸው የሚመስሉ ነገሮች አስተዋጽኦ አላቸው። Break አለው ተጨማሪ ብዬ ማስበው። ሌላው ሁለተኛው ቅድም እንደተባለው መከፈል ላለባቸው ጉዳዮች መበላሸታቸው ይቆጨናል ብዙ ሰዎች። አሁን ልክ አንቺ እንደጠየቅሽው አይነት ኧረ እንደው ባልንጀርነት የለም ምን ጓደኛ አለማ ታሪኩን ሲሰማው ምን ድሮ ቀረ እንጂ ምናምን የሚለው አብሮ ብዙ ሰው ይኖራል። እንደተባለው ግን ራሱ ላይ የሚሰራው ሰው የለም። ይሄ እስቲ እኔ ለባልንጀሮቼ ጥሩ ሰው ልሁን፣ እኔም ጥሩ ባልንጀራ ስለመሆን ልስራ፣ እንደዚህ ላደርግ ስለሚል ሰው የለም። እና ኃላፊነት እየወሰድን ስንመጣ እና ከኛ የሚጠበቀውን እያደረግን ብንመጣ ባልንጀርነትን ያለውን ዋጋ ከግምት በማስገባት ብዙ ማድረግ እንችላለን ብዬ ስላሰብኩ በትክክል።
ይድናል፣ የታመመው ይድናል፣ ጠፋው ይገኛል።
በጣም አይ ላነሳው የነበረውን ሀሳብ እኔ አንስቶታል። እንግዲህ ዛሬ ሰው የሰው ጓደኛ ትቶ የማሽን ጓደኛ እያፈራ ነው።
የውሻ ቆይ እንጂ ጨምር፣ የውሻ የድመት ጓደኛ ፍላጎት መፈጸም።
እያፈራ በተፈጥሮ የሚመስለንን ሰው ጓደኛ ማድረግ አቅቶን በተፈጥሮ የማይመስለንን ማድረግ ማለት በደንብ ቆም ብሎ ማሰብ ይጠይቃል። ምክንያቱም ከባዱን ችለነዋል። ስለዚህ በተፈጥሮ የሚመስለንን ደግሞ ሰው ጓደኛ ማድረግ የሚተካው ነገር ስለሌለ ነው። እና የጣት ለጣት ግንኙነታችንን ወደ ገጽ ለገጽ ግንኙነት እናምጣው። አሁን
hi ወደ ልብ
ከዛ ወደ ልብ
ወደ ልብ እናደርገው። ይህ በጣም ላስ ጓደኛ የመምረጡን ነገር እንግዲህ አንድ ጸሐፊ አንተ በዙሪያ ያሉት አራት አምስት ሰዎች አማካይ ነህ ይላል እና የጓደኛም ተጽዕኖ ቀላል አይደለም። ስለዚህ ጓደኛ በጥንቃቄ መምረጥ፣ ለሰው ሁሉ መልካም መሆን፣ የአካል ለአካል ግንኙነታችንን ማሳደግ፣ ከማሽን ወደ ሰው መዞሩ የተሻለ
በጣም ጥሩ ነው። እስኪ ተመልካቾቻችንም ጓደኞች ለሌሎች ሰዎች ጓደኞች ነን ወይስ እኛ ጓደኛ ፈላጊ ነን?
አሁን ያለንበት ሁኔታ ምን ይመስላል? እሱን እያሰባችሁ እንግዲህ በሚቀጥለው ሳምንት ደግሞ ምን ርዕሰ ጉዳይ ይዘው ነው የሚመጡት ብላችሁ እንጠብቁን አደራ እንላለን። ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን ነው የምናመሰግነው። ሰላም ያገናኘን።